ቶሎ ብላችሁ አጥፉልኝ፣ ወደዛ ወደዛ አጥፉልኝ፣ ሂዱጣ።
የቱ ጋር ነው ያለው? ኮክፈችው ብዙዎች መድኃኒት ያገኙበት እዚህ ቦታ ያሉበትን ቤት ድረስ ጭምር ነው የነገሩኝ። እና በጣም ታዋቂ የሆኑ በቃ ለሀገር ፈውስ የሆኑ ከተማ ድረስ እርሱ የሳቸው መድኃኒት የማይፈውሰው ነገር የለም። በቃ ምንም ምንም በሽታ
የማውቀው ነገር የለም እንደዚህ አይነት።
ማለት እንግዲህ የሚሰጡት እሱ መድኃኒት እንደሰማ ነው ብዙ ይሄ ቁርጠት ምናምን ስቶ በጣም ብዙ ብዙ በቃ የማይፈወሱ መድኃኒቶችም እሱ መድኃኒት እንደሚሰጡ፣ ነገር ግን በተጨማሪ ደግሞ አንዳንድ ግለሰቦች የተሻለ ብር ሲሰጧቸው፣ ደህና ጠርቀም ያለ ገንዘብ ሲሰጧቸው መጥፎ መጥፎ በሽታዎች፣ ሰው የሚያሳምም፣ ሰው ሊገል የሚችል፣ ሰው ሊያጠፋ።
እኔ መድኃኒት ሰጥቼው ውጣልኝ፣
ቆይ ተረጋጉ።
እምልህ ውጣልኝ፣ በቃ ውጣልኝ አንተ ሰውዬ።
ማለት ለምንድን ነው የሚናደዱት እንዴ?
እኮ እኔ ሁኔታ ምንም አላማረኝም እኮ።
ልክ ነኝ ማለት ነው።
በቃ ትወጣልኛለህ።
ስለዚህ ልክ ነኝ ማለት ለምንድን ነው?
ይህ ምን አርቲስት?
አርቲስት በጣም ብዙ ገንዘብ ከፍላ መድኃኒት አሰርታ አቶ አያሌው ወደሚባል ግለሰብ መድኃኒት ሰጥታለች።
ለማን? ለእኔ ነው ትወጣልኛለህ።
ተረጋጉ።
በቃ ውጣልኝ፣ ውጣልኝ፣ አንተ ሰውዬ ውጣልኝ፣ ውጣ፣ ውጣልኝ ነው የምልህ።
ተረጋጉ።
ውጣልኝ፣ ውጣልኝ፣ ውጣ፣ በቃ ውጣልኝ አልኩ።
ቆይ ተረጋጉ፣ ተረጋጉ። ቆይ ተረጋጉ።
አይሰማህም?
ተረጋጉ፣ ቆይ ተረጋጉ።
ውጣልኝ በቃ።
እንዴ ወይዘሮ አልማዝ ተረጋጉ።
ውጣልኝ፣ ሂድ፣ ውጣልኝ።
ይሄ ነገር መፍትሄ ማግኘት በእንደዚህ መልክ አይደለም።
በቃ ውጣልኝ። ውጣልኝ በቃ።
እኔ ውጣ ስላሉኝ የምወጣ አይነት ሰው አይደለም።
ነገር የማውቀው ነገር የለም።
ተረጋጉና የማውቀውን እያንዳንዱን ነገር
ዝም ብለህ አሉባልታ ይዘህ ትመጣለህ እንዴ?
እንደውም ልንገሮት፣ አቶ አያሌው የሚባለው ግለሰብ ወላጅ አባቴ ነው።
ያንተ?
አዎ።
አላውቅም አልኩ። በቃ እንደዚህ አይነት ሰው የሚባል አላውቅም።
ወደ ህግ አካል አቶ አያሌው ላያውቁ ይችላሉ። ነገር ግን አርቲስቷ ከእርሶ ነው መድኃኒት ወስዳ ለሱ ለአቶ አያሌው ወይም
አላውቅም። አሉባልታ አታውራልኝ። ውጣልኝ፣ ውጣልኝ።
አሉባልታ ነው። ላሳየዎታ፣ ላሳየዎት፣ ያው ታየዎታለህ።
አምጣልኝ።
አርቴ በጠና ታሞ ሆስፒታል ነው የሚገኘው።
እንግዲህ
መድኃኒቱን የሚሰጡኝ ከሆነ ከእርሶ ነው፣ እርሶ ጋር እንዳለ እያንዳንዱ ነገር ዝርዝር በዝርዝር ነግራናለች። እኛ ቁጥጥር ስር ነው የምትገኘው እቺ ግለሰብ አሁን።
እሷን ብታገናኝ ጥሩ ነበር።
እሷ ያለችው ህግ ቁጥጥር ስር ትገኛለች። እኛ ጋር ነች ያለችው። ይህን መድኃኒት እስካላገኘን ድረስ ደግሞ ከእርሶም ከእርሷም አንላቀቅም። ምክንያቱም አባቴ ነው።
እኔም ልጄን እፈልጋለሁ። አስተምሬ ለዚህ አብቅቼ አሁን ልጅ የጠፋብኝ ምን እንደዋጠብኝም አላውቅም። ወይ ሞቱን አልሰማው ወይ መኖሩን አላውቅም። እንደወጣ ቀረ።
መድኃኒት ስጡኝ፣
እያስፈራራኝ እኮ ነው።
እኮ ፈውሱልኝ። አይ የሚሉ ከሆነ ደግሞ እኔ ወስጄ የህግ አካላቶች ጋር አቀርቦታለሁ።
እያስፈራራኸኝ እኮ ነው። ለምን አታስረኝም? በቃ በማስፈራራት እኮ ሊሆን አይችልም።
እውነታውን ነገር እኮ መድኃኒቱን ስጡኝ። እኔ
በማስፈራራት ሊሆን አይችልም።
እኔ መጀመሪያም በስታ ነው ማለት
ቀምሼ እሰጣለሁ። ብፈልግ ለአንተ ብፈልግ አባት እኔ የሰራሁትን እኔ ሳልቀምስ አልሰጥም።
ከውጭ አክፈችው። የቱ ጋር ነው ያለው? ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ተመልካቾቻችን በሀገር ውስጥ እንዲሁም ከሀገር ውጭ ሆናችሁ የምትከታተሉን በሙሉ በያላችሁበት እንዴት ሰነበታችሁ? እንዴት ከረማችሁ? ይህ ስለኛ ኑሮ ነው። ይህ ፕሮግራም አዘጋጅና አቅራቢ እኔ ግሩማ ያለው ከመላ ባልደረቦቼ ጋር ተመልሰን መተናል። ያው እንግዲህ በባለፈው ቪዲዮአችን እንዳያችሁት የአባቴን ጉዳይ አያችሁ። በጣም የሚያሳዝን ነገር ነው። እንግዲህ ከረጅም ጊዜ በኋላ አባቴን አግኝቼው በእንደዚህ አይነት ሁኔታ ማግኘቴ በጣም ስሜት ያርጎኝ ነበረ በሰዓቱ። እንግዲህ የነበሩትን ሁኔታዎች እያንዳንዱ ነገር አያችሁ፣ የአርቲስቷን ጉዳይ አየን። ያው አቶ አያሌው ወይም አባቴ እንግዲህ ብዙዎቻችሁ comment ላይ እያየው ነበር፣ አቶ አያሌው የሚለውን ስም አትጠቀም አባቴ በል ብላችሁኛል። ይኸው ከዚህ በኋላ አባቴ እያልኩ ነው የምጠራው። እንግዲህ አቶ አያሌው እያልኩ የምጠራው የነበረው ያው አይታችኋል የነበረው ሁኔታ፣ በዛ ላይም አባቴ ነው ብዬ ላለመናገርም ነው ለነሱ፣ ምክንያቱም መረጃ ሊደብቁብኝ ስለሚችሉ ስለ እኔ ማንነትም ካወቁ ብዙ ጊዜ መረጃ ለመደበቅ ስለሚሞክሩ ነው። በሰዓቱ እንግዲህ አባቴ አያሌው አባቴ አያሌው እያልኩ ሁለቱንም ስሞች የተጠቀምኩኝ እነዛ ጉዳዮችን ስናከናውን የነበረው እንግዲህ የአቶ አያሌውን ወይም የአባቴን መድኃኒት ፍለጋ ረጅም ጉዞዎች ተጉዘን ነበረ። ያው አሁንም በሕክምና ላይ ነው የሚገኘው። አርቲስቷ በሰጠችን መረጃ መሰረት እንግዲህ ይህን መድኃኒት ያሰራችበትን ቦታ ጠቁማን ነበር። እንግዲህ ከአዲስ አበባ ረጅም ኪሎ ሜትሮች አቋርጠን ሄደናል። ይህን መድኃኒት ፍለጋ እንግዲህ የአባቴን መድኃኒት ለማግኘት የማልቆፍረው ጉድጓድ የለም፣ የማልገባበት ሀገር የለም። እንግዲህ ሞትም ከመጣ ሞቼም ቢሆን አባቴን ማዳን አለብኝ። ምክንያቱም ለእኔ ብሎ ብዙ መከራ ያየ ሰው ነው። ለእኔ ብሎ ብዙ የተሰቃየ ሰው ነው። ስለዚህ እሱን ለማዳን እሱን ከእንደዚህ አይነት ነገር ውስጥ ለማውጣት ብዬ ያው ከአዲስ አበባ ወጥተን ይላል። እስኪ ምንድን ነው የሚያጋጥመን?
መድኃኒት ውስጥ ያለው ማንጋ ነው የሚለውን ነገር አብረን የምንከታተል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። Like፣ share፣ subscribe አድርጉ። Comment ላይ እንደ ሁልጊዜያችሁ ሁሉ ሀሳብ አስተያየቶቻችሁን ሙሉ አስቀምጡልን። የእናንተ ሀሳብ አስተያየት ለእኛ ድጋፋችሁን ነውና አስተያየት መስጠታችሁን ቀጥሉበት። ለሌሎች ወዳጅ ዘመዶችም አጋሩ። እናንተ እንደተማራችሁበት ሁሉ ሌሎችም የማህበረሰብ ክፍሎች እንዲማሩ እንግዲህ የራሳችሁን አስተዋጽኦ አድርጉ፣ share አድርጉ፣ አጋሩ፣ ቻናሉን አስተዋውቁ። በዚህ መልኩ እንግዲህ አብረን የምንቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ መልካም ቆይታ። ውድ ተመልካቾቻችን እንግዲህ ከአዲስ አበባ ብዙ ኪሎ ሜትሮችን አቋርጠን አንድ ከተማ ነው የምንገኘው። እንግዲህ እዚህ ከተማ ላይ ብዙዎች መድኃኒት ያገኙበት፣ ብዙዎች ከታመሙበት ቦታ ከታመሙበት በሽታ የተፈወሱበት አንዲት ግለሰብ አለች እና እሷን ለምን ሄደ interview አታረጋትም? የእሷ መድኃኒቶች ብዙ ሰዎችን ፈውሰዋል እና ለብዙዎችም እንዲተዋወቅ ስራዋን በሚዲያም በምንም እንዲተዋወቅ ለምን አታረግም ብለው አስተያየት ሰጥተውኝ እንግዲህ አጠገቤ ይገኛሉ። እስኪ ምንድን ነው የሚሰሩት መድኃኒት፣ ስንት ሰዎች ተፈውሰዋል የሚለውን እያንዳንዱ ነገር አብረን የምናወራ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቅድሚያ አንቱ ልበል አንቺ ልበል?
እንግዲህ ደስ እንዳለ ልጄ አንቺ ማለት ትችላለህ፣ አንቱ ማለት ትችላለህ።
ያው እንግዲህ እኛ ከአዲስ አበባ ነው የመጣ ነው እና ከአዲስ አበባ ብዙ መረጃዎች ደርሰው ነው የመጣ ነው። የደረሱን መረጃዎችም እንግዲህ እዛ ከተማ ክፍለ ሀገርም እዚያውን ያለንበትም ቦታ በእርሶ መድኃኒት የተነሳ ብዙ ሰዎች እንደዳኑ ብዙ ሰዎች እንደተፈወሱ ተነግሮ ነው የመጣ ነው እና እስኪ ስለዚህ ነገር የሚነግሩን ነገር ምንድን ነው? መድኃኒቱስ እንዴት ነው የሚሰራው? እና ከስሞት ጀምሮ እያንዳንዱ ያለውን ነገር ንገሩን እስኪ ለተመልካቾቻችን።
እሺ፣ ግን አንተ ይሄንን ነገር ለምን ፈልገው ነው?
ማለት እኛ ጋዜጠኞች ነን እና ያው የሚዲያ ሰው ደግሞ ብዙ ጊዜ መረጃዎችን ከሰው ሊያገኝ ይችላል፣ ከተለያዩ ምንጮች ያገኛል። እና እኛ ደግሞ አሉ በየቦታው የእኛን ሚዲያ የሚከታተሉ ሰዎች እና ጥቆማ ሰጥተውን ነው እዚህ ያለበት አሁን ያለንበት ክፍለ ሀገር መድኃኒት የሚሰጡ ግለሰብ አሉ፣ ሴትዮ አሉ እና በእሳቸው የተነሳ ብዙ ሰዎች ተፈውሷልና እስኪ ስለ መድኃኒቱ ስላለው ነገር እያንዳንዱን ነገር ጠይቃቸው ተብዬ ነው የመጣሁት።
እና አንተ ምን የታመምከው ነገር አለ ወይስ ምንድን ነው?
አይ የለም፣ እኔ የሚዲያ ሰው ነኝ። በቃ የእኔ ኃላፊነት ያው የእርስዎን ነገር እዚህ ሚዲያ ላይ ማስተላለፍ ብቻ ነው።
በበጎ ነው?
አዎ በበጎ ነው። ማለት የታመሙ ሰዎችም ስለሚኖሩ እንግዲህ እኛ ጋር ይመጣሉ፣ እንዲታመናል እንዲሆነናል የሚሉና ለእነሱም ምናልባት እርዳታ ሊሆን ይችላል።
አንተ ጋር ታማሚዎች ይመጣሉ?
አዎ ይመጣሉ።
ለዛ ነው ፈውስ ፈልጋ ነው?
አዎ ፈውስም እንፈልጋለን። እንደገና ደግሞ ያው የእርስዎንም ስራ ለሚዲያ ማስተላለፍም እንፈልጋለን። እስኪ ከስሞት ይጀምሩና።
እሺ፣ እኔ ስሜ ወይዘሮ አልማዝ ይባላል።
እሺ።
እና እኔ እንግዲህ ያው አመመን ሲሉኝ ሆድ ቆረጠን ሲሉ ለሆድ ቁርጠት ለራስ ምታት ነው። እና እንደዚህ ይህንም የሚጋንን ነገር አይደለም። ለምን እንደመጣ ግን ሊገባኝ አልቻለም።
ማለት ብዙ ሰው ነው በጣም እንደውም ሰሞኑን በጣም በቃ ስልካችንም ቢሮአችንም በጣም የተጨናነቀ ያለው ስለ እርሶ ዜና ነው። በቃ አንዲት ግለሰብ እንደውም ስም አልነገሩኝም ነበር፣ እዚህ ቦታ ያሉበትን ቤት ድረስ ጭምር ነው የነገሩኝ። እና በጣም ታዋቂ የሆኑ በቃ ለሀገር ፈውስ የሆኑ ከተማ ድረስ እርሱ የሳቸው መድኃኒት የማይፈውሰው ነገር የለም። በቃ ምንም ምንም በሽታ።
እና ፈውስ ተተገኘ አሁን እኔን ታዲያ ያንን ስለ መድኃኒቱ መጠየቅህ ምን አስፈለገ?
ማለት አንደኛ ያው የባህል መድኃኒት ሲባል ብዙዎቻችን የምንፈራው ነገር አለ።
ሊገባኝ አልቻለም።
ያው ትንሽ ጊዜውም እየዘመነ ስለመጣ ከባህል ሕክምና የዘመናዊውን የሆስፒታሉን ሕክምና ነው የምንመርጠው። ምክንያቱም ባህል ሕክምና ላይ ወይ ትክክለኛ መድኃኒት አይሆንም፣ የሚሰጠን መድኃኒት የሚያጠፋ ሊሆን ይችላል። በዛ ላይ ብዙ ብዙ ባዕድ ነገሮች በዚህ መድኃኒት ይሰራሉ እና ባዕድ ነገሮች የሚሰሩ ከሆነ ደግሞ ይሄ መድኃኒት ፈዋሽነቱ ምን ያህል ነው የሚለው ነገር ስለሚያጠራጥረን በሚል ብዙዎች የባህል ሕክምናን ይጠላሉ። እና የእኔም ሀሳብ ደግሞ ምንድነው፣ እርስዎ እንደዚህ የሚፈውሱ ከሆነ፣ እንደዚህ ብዙ ደረጃ ደርሰው እንግዲህ ብዙ ህመም የደረሰባቸው ሰዎች የሚፈወሱ ከሆነ ለምን እርስዎን እዚህ ሚዲያ ላይ አቅርቤ ሰው ያለውን አስተሳሰብ አልቀይርም የሚል ሀሳብ ይዤ ነው የመጣሁት።
አንተ ለእኔ አስበህልኝ ነው ማለት ነው።
አዎ ለእርስዎም እንደገና ደግሞ ለሚመለከቱት ማህበረሰብ የታመሙ በጣም ብዙ ሰዎች አሉ። ፈውስ አጥተው መድኃኒት አጥተው በዘመናዊ ሕክምና የማይገኙ መድኃኒቶች አሉ። በባህል ሕክምና ሊጠፉ የሚችሉ ዘመናዊ ሕክምና የማያድናቸው አሉ።
እሺ እንግዲህ ያ የእግዚአብሔር ጉዳይ ነው። አሁን ግን አንተ ሁለት አይነት ነገር ነው ስትናገር ማይህ ያለሁት። አንድ ከመጠን በላይ መስጠት ትላለህ፣ ያ ሌላ ጉዳይ ነው። እኔ ግን በማውቀው መጥኜ እሰጣቸዋለሁ። እግዚአብሔር ይመስገን ከእግዚአብሔር ጋር በእግዚአብሔር ኃይል እግዚአብሔር ይመስገን ይድናሉ። አሁን የሚመስለኝ አንተ እኔ የምሰጣትን መድኃኒት ለማወቅ ነው። ገብቶሃል?
አይ እንደዛ እንኳን አይደለም ሀሳባችን እናታችን ወይዘሮ አልማዝ ያሉኝ እንደዛ እንኳን አይደለም የኛ ሀሳብ። የኛ ሀሳብ እንደነገርኩት ነው። እኛም ጋዜጠኞች ነን። መጀመሪያም ያው ስገባ አነጋግሬዎት ነው፣ መታወቂያን ፍቃድ ወረቀታችንን አሳይተኖት ነው የመጣ ነው። እና እኛ የሚዲያ ሰዎች ነን።
አዎ ነው ግን ይገባኛል። እና አሁን ግን አንተ ከኔ ምንድን ነው የፈለግከው? በቃ እነዚህ ሰዎች
ማለት ይህን ነገር እንዴት ጀመሩት፣ የባህል ሕክምናውን መስራት መቼ ጀመሩ የሚለውን ነገር እንዴት መጣ?
ይሄ በቃ ከዘር የመጣ ነው። ከቅድመ አያቴ የመጣ እሱ እንደዚህ የታመሙ ሰዎች ያድናል። እና እኔ ህፃን ሆኜ ከስር ከስሩ አያለውኝ እጽዋቶችን ምን ምን አድርጎ እንደሚሰጥ፣ እንዴት አድርጎ ቀምሞ እንደሚሰጥ ያንን ያንን አይ ነበረ። እና ያንን ስላየው አሁን እሱም በህይወት የለም ቅድመ አያቴ። አሁንም እዚህ እንደዚህ አመመን ሲሉ እነዛን እጽዋቶችን ስለማውቃቸው እነዛን ነገሮች ስሰጣቸው እነዚህ ሰዎች ይድናሉ። ሌላ ምንም ነገር የለውም። በቃ።
ማለት ይሄ እንጂ እርስዎ የጀመሩት ሳይሆን በዘር የመጣ ነው።
አዎ አዎ፣ ቅድመ አያቴ ይሄን ነገር ያውቃል። ያንም በማየቴ ነው እንጂ ሌላ ነገር እኔ ምን ወይ ትምህርት የለኝ ወይ ዶክተር አይደለሁም። በምርምር ያገኘሁት ነገር አይደለም። እና በማየት ነው ያንን ነገር ከቅድመ አያቴ የወረስኩት ነገር ነው። እና እነዚህ
አብዛኞቹ መድኃኒቶች ከምንድን ነው የሚገኙት?
ማለት እጽዋት ናቸው።
ማለት አብዛኞቹ መድኃኒቶች
ከእጽዋት እኮ ነው የሚገኙት።
okay፣ በእጽዋት የተሰራ ነው ሁሉ።
እጽዋቶች ናቸው። አዎ እጽዋቶች ቅጠል ወይ ቅጠላቸው ነው ወይ ስራቸው ነው። ከሁለት አንዱ ነው። አሁን የቁርጠት የሚታኘክ ነው፣ ስሩ ነው፣ ስር ነው። እና ያ ይታኘካል። ሲያኝኩበት ቁርጠቱ ይለቃቸዋል። ይሄ ራስ ምታት ደግሞ ታሻለ በቡና ይጠጣሉ፣ ይድናሉ። በቃ ሌላ ነገር የለውም።
ስለዚህ በእንደዚህ ነው በቃ እንግዲህ።
በቃ እኔ እንደዚህ ነው። በሌላ ነገር የማውቀው ነገር የለኝም።
እንደውም ብዙ ሰዎች እንግዲህ መድኃኒት ከሳቸው እንወስዳለን፣ ብዙ ሰዎች አድነውናል፣ በጣም ብዙ ሰው እንግዲህ መፍትሄ አግኝቷል የሚል እና አንዳንድ ነገሮች ደግሞ አሉ በተጨማሪ ምናልባት ውሸትም ሊሆን ይችላል፣ የሀሰት መረጃም ሊሆን ይችላል። እንግዲህ መቼም ሰው ጥሩ ሲሰራ አንዳንዴ negative ወይም ሀሰት የሆኑ ነገሮች ይደርስበታል እና አንዳንድ ሰዎች ደግሞ ከሳቸው የመጣ መድኃኒት አለ፣ እንግዲህ ምልክት አለው እንደውም የእሳቸው መድኃኒት ይባላል እና የእርስዎ መድኃኒት ምልክት አለው የሚመጣበት የራሱ የሆነ እንደውም ማሸጊያ ራሱ አለው፣ ታሽጎ ራሱ የሚመጣ መድኃኒት አለና እሱ መድኃኒት ተሰጥቶን የታመሙ ሰዎች አሉ የሚሉ መረጃዎችም ደርሰውናል። ይህስ ምን ያህል እውነት ነው?
ይሄ ከእውነት የራቀ ነው። እኔ መጀመሪያም እኮ ይኸውልህ ሁኔታ እኔ አላማረኝም። አንተ ሰውዬ እኔ ነግሬሃለሁ አይደል እንዴ? እኔ ለቁርጠት ከሆነ ስሩ ነው ብያለሁ። ለራስ ምታት ከሆነ ደግሞ ቅጠሉን ነው ብያለሁ። ይሄ የታሸገ ምናምን የምትለውን የምታመጣብኝ ነገር እኔ ሊገባኝ አልቻለም። እኔ የማውቀው ነገር የለም እንደዚህ አይነት።
ማለት እንግዲህ የሚሰጡት እሱ መድኃኒት እንደሰማ ነው ብዙ ይሄ ቁርጠት ምናምን ስቶ በጣም ብዙ ብዙ በቃ የማይፈወሱ መድኃኒቶችም እርሱ መድኃኒት እንደሚሰጡ፣ ነገር ግን በተጨማሪ ደግሞ አንዳንድ ግለሰቦች የተሻለ ብር ሲሰጧቸው፣ ደህና ጠርቀም ያለ ገንዘብ ሲሰጧቸው መጥፎ መጥፎ በሽታዎች፣ ሰው የሚያሳምም፣ ሰው ሊገል የሚችል፣ ሰው ሊያጠፋ የሚችል፣ ሽባ ሊያደርግ፣ አካል ጉዳተኛ ሊያደርግ፣ አይምሮ ሊያስት የሚችሉ መድኃኒቶችም ይሰራሉ የሚሉ መረጃዎች ደርሰናል።
በቃ እንዴት እንደዛ ይደረጋል? እንዴት እንደዛ ይደረጋል? አንተ ስታስበው
አዎ እኛ የደረሰን መረጃ ነው እንግዲህ እኛ እኮ አሁን ለማረጋገጥ ነው እዚህ የመጣ ነው።
ይሄ ከእውነት የራቀ ነው። እና እንደዚህ አይነት ነገር እኔ የማውቀው ነገር የለም። እንደዛ አላደርግም። በቃ የነገርኩህ ነገር ሁለት አይነት ነገሮች ብቻ ነው የምሰጠው ብያለሁ። ግን እኔ ሁኔታ ነገሩ እኔ ምንም አላማርከኝም። እኔ ቀፈፍ ያልክ ቀፋኸኛል። እኔ እንጃ።
አይ ምንም እኮ ችግር የለውም ወይዘሮ አልማዝ።
አይ እኔ ምንም አላማረኝም። እኔ የታሸገ ምናምን ነገር የምትለው ከየት ያመጣኸው ነው?
ማለት የተነገረህ መረጃ እኮ ነው።
እንዴ?
እኛ ምንም ኖሮ ወይም ያገኘነው ማስረጃም ኖሮ አይደለም፣ ግን በተነገረን በሰበሰብነው መረጃ እንደዚህ እንደዚህ አይነት መድኃኒቶችን ይሰጣሉ።
አይ
ግማሹ ተፈውሻለሁ ይላል፣ ግማሹ ደግሞ ታምሜያለሁ፣ ቤተሰቤን አጥቻለሁ፣ የአእምሮ ህመምተኛ ሆኗል፣ ሽባ ሆኗል፣ አካል ጉዳተኛ ሆኗል የሚልም ደግሞ አለ።
እስካሁን ቅጠላ ቅጠል ሰውን ሽባ አያደርግም፣ ሰውንም አይምሮ አያስትም። የሚገርም ነገር ቢኖር ግን እሳ አንተ እኔ እንዴት እንደሆነ ማን እንደላከህ ምን አይነት ተልእኮ እንዳለ ሊገባኝ አልቻለም።
ማለት ማንም ልኮኝ አይደለም። እኔ የሚዲያ ሰው ነኝ፣ ጋዜጠኛ ነኝ።
የሆነ ተልእኮ ነገር አለ እንጂ በእንደዚህ አይነት ነገር አይደለም። አመጣጠ ጥሩ አይደለም።
ችግር የለውም እኮ በመጥፎ ሀሳብ ወይም ደግሞ መጥፎ ነገር ይዤ አይደለም የመጣሁት። ግን እዚህ ጋር የሚናፈሰውን መረጃ ትክክለኛው የትኛው ነው የሚለው ለማጣራት ነው።
አንድ ሰው የሆነ በጎ ነገር ሲሰራ የሆነ ክፋት ብዙ ነገር አለ። ሰው ምቀኝነትም ክፋትም ሰው ብዙ ነገር ይዞ ነው የሚዞረው። ገብቶሃል ወይ? ይቺ ይህንን አወቀች ብለው ምቀኝነት ለምቀኝነት መጥፎ ነገር ሊያስወሩብኝ ይችላሉ። አላውቅም። ገብቶሃል? ያንን ተከትለህ አንተ ደግሞ መምጣት የለብህም ዝም ብለህ ሰው ቤት
ማለት ጠላት አሉት ይሄን ሊያወራ ይችላል ብሎ የሚያስብ
እንግዲህ ጥላትና አረም እኮ ሳይዘሩት ነው የሚበቅለው አይደል እንዴ?
ማለት እንደዚህ በመጥፎ ነገር የተገናኛችሁት ምናልባት ወይ መድኃኒት የሰጡት መድኃኒት አላሽል ብሎት እንደዚህ አይነት ነገሮች ካጋጠሙ
እኔ አላቅም። እንግዲህ እኔ የማውቀውን እኔ ጥላት አለ ብዬ የምለው ነገር የለኝም። ጥላቴን አላውቀውም፣ እግዚአብሔር ይወቀው እንጂ። እና ግን ሰው ጥሩ ነገር ስትሰራ አንተ በጎን ደግሞ መጥፎ ነገር የሚያስብብህ ሰው አለ። እንደዚህ አይነት ሰዎች ሊኖሩ ይችላሉ። እኔ ጋር ግን ምንም ነገር የለም። እኔ ጥላትም የለኝም፣ ምንም የማውቀው ነገር የለኝም። ስለዚህ እኔ ጌታ ግን ትወጣልኛለህ ከግቢው?
ምን ገና እኮ መሻወራንና
እና በቃ ነገርኩህ እኮ በቃ
ብዙ ያላወራናቸው ጉዳዮች አሉ እኮ ከእርሶ ጋር።
ምን አለ ደግሞ ምን ቀረ?
ምክንያቱም አሁን የነገርኩት መረጃ ሙሉ ሀገሩ የተናፈሰ ነው። አዲስ አበባም ጭምር የተናፈሰ ነው የመረጃ ክፍለ ሀገርም አዲስ አበባም ከተናፈሰ ደግሞ ብዙ ነገር ሊያበላሽ ይችላል። እንደ ሀገር ደግሞ ይህን ነገር ማስተካከል አለብን። የሚፈውስ ከሆነ አምነው ተቀብለው ህዝቡ እንግዲህ አይተው የኔም መድኃኒት ፈዋሽ ነው እንጂ የሐሰት ወሬ ነው የሚለውን ነገር ለማውራት ምናልባት በመሀልም ደግሞ እንደዚህ የማይፈውሱ ለበሽታ የሚዳርጉ በገንዘብም በምንም የተሰሩ መድኃኒቶች ካሉ ደግሞ እነሱን ነገሮች አምነው እንግዲህ ማስተካከል ባለበት መልኩ እንድናስተካክለው ነው። እኛ እንደዛ ነው አመጣጣችን።
የኔ መድኃኒት ፈውስ ነው ብያለሁ። ፈውስ እንጂ ሰውን የሚገል መድኃኒት ሰው ለሰው አይሰራም። እኔ በበኩሌ አልሰራም እንደዚህ አይነቱ።
አቶ አያሌው የሚባል ሰው ያውቃሉ?
እ?
አቶ አያሌው
ይህ ማን ነው አያሌው?
እንግዲህ ከእርሱ በመጣ መድኃኒት ከታመሙት መካከል አንደኛው እሱ ነው። አቶ አያሌው የሚባል ግለሰብ ከእርሱ በመጣ መድኃኒት ነው እንግዲህ ታሞ አሁን ሆስፒታል ላይ የሚገኘው።
እኔ አላውቅም።
ነው መድኃኒቱ አልገኝም ተብሎ አሁን ብዙ መከራ እያየ ነው የሚገኘው።
የምን መድኃኒት?
እሱ የታመመበትን የሚፈውስ መድኃኒት አይገኝም ተብሎ አሁን ሆስፒታል ላይ በጣም በጠና ታምሞ መከራውን እያየ ነው የሚገኘው።
የማይገኘው? አያሌው የሚባል ሰውዬ?
አቶ አያሌው የሚባለው።
እኔ መድኃኒት ሰጥቼው፣ እኔ መድኃኒት ሰጥቼው?
አዎ።
ውጣልኝ።
ቆይ ተረጋጉ።
እምልህ ውጣልኝ፣ በቃ ውጣልኝ አንተ ሰውዬ።
ተረጋጉ። ማለት ለምንድን ነው የሚናደዱት እንዴ?
እኔ መጀመሪያም እኮ እኔ ሁኔታ ምንም አላማረኝም እኮ።
ልክ ነኝ ማለት ነው ታዲያ?
በቃ ትወጣልኛለህ።
ስለዚህ ልክ ነኝ ማለት ለምንድን ነው የሚቆጡት?
እኔ ሰው እኔ ሰው እንደዛ አይነት ነገር አላውቅም።
ማለት ያላረጉት ከሆነ ምንም የሚያስቆጣ የሚያናድድ ነገር አይኖርም።
በቃ አላደረኩም፣ ግን ምንም አላማረኝም። ውጣልኝ፣ ግቤ ለቀህ ትወጣልኝ።
ይኸውልህ፣ ማለት የሚያስቆጣ ነገር አይኖርም። ምክንያቱም ምንም ካላደረጉ ምንም ያደረጉት ነገር ከሌለ የሚያስፈራውት ነገር ከሌለ እኮ ታዲያ ለምን ይናደዳሉ?
ነገርኩህ እኮ ምንም አላደረኩም አልኩህ አይደል እንዴ?
ይሄ ነገር አላረኩትም፣ መጀመሪያ ሲያስረዱኝ እንደነበረው አላረኩትም ብለው ማስወጣት ይችላሉ።
በቃ ውጣልኝ። ዝም ብለህ አሉባልታ ይዘህ ነው ምንድን ነው አሉባልታ ይዘህ የምትመጣው?
ነገር ግን እንደዚህ እየጮሁ ከሆነ ይሄን ነገር አድርገውታል ማለት ነው።
እኮ እኔም እኮ ውጣልኝ ነው ያልኩህ። አሉባልታ ይዘህ አትምጣብኝ። ምንድን ነው አንተ?
ይኸውልዎት አቶ አያሌው የሚባል ግለሰብ፣ አይ አሉባልታ አይደለም።
ወንድ ልጅ አይደለ እንዴ?
አቶ አያሌው የሚባለው ግለሰብ እኛ ሆስፒታል ጠይቀነው ነው የመጣ ነው። ሆስፒታል ድረስ ሄደን አናግረነው ነው የመጣ ነው። ወይዘሮ አልማዝ ከሚባሉ ግለሰብ አንዲት አርቲስት ነች መድኃኒት ወስዳ ልታመም ያደረገችው።
አርቲስት?
አዎ።
ይህ ምን አርቲስት?
አርቲስት በጣም ብዙ ገንዘብ ከፍላ ከእርሱ መድኃኒት አሰርታ አቶ አያሌው ወደሚባል ግለሰብ መድኃኒት ሰጥታለች።
ለማን? ለእኔ ነው? ትወጣልኛለህ?
ተረጋጉ።
በቃ ውጣልኝ፣ ውጣልኝ፣ አንተ ሰውዬ ውጣልኝ፣ ውጣ፣ ውጣልኝ ነው የምልህ።
ቆይ ተረጋጉ።
ውጣልኝ፣ ውጣልኝ፣ በቃ ትወጣልኝ፣ ቤቴን ለቀህ ውጣ፣ በቃ ውጣልኝ አልኩ።
ቆይ ተረጋጉ፣ ተረጋጉ። ቆይ ተረጋጉ።
አይሰማህም?
ተረጋጉ።
በቃ ውጣልኝ።
ቆይ ተረጋጉ። ይኸውልህ ተረጋግተን እናውራ።
የምትለው?
ተረጋግተን እናውራ።
ውጣልኝ፣ በቃ ምንም የምረጋጋበት ምክንያት የለኝም።
ቆይ ቆይ ይኸውልህ ይኸውልህ ቆይ ቆይ ተረጋጉ።
እኔ ሰው አጥፊ እያደረከኝ አይደል?
ቆይ አይደለም አይደለም፣ ስሙኝ ወይዘሮ አልማዝ በእንደዚህ ሁኔታ አይደለም።
ውጣልኝ በቃ። አንተ ውጣልኝ፣ ክፉ ነገር እንዳታሰራኝ፣ ውጣልኝ፣ በዚህ ውጣልኝ፣ በቃ ውጣልኝ፣ ሂድ፣ ውጣልኝ፣ ከዚህ ቤት ለቀህ።
ቆይ ተረጋጉ። እንዴ ወይዘሮ አልማዝ ተረጋጉ። ይሄ ነገር መፍትሄ ማግኘት አለበት።
በቃ ውጣልኝ።
ይኸውልህ ወይዘሮ አልማዝ ተረጋጉ።
ትወጣልኛለህ? ትወጣልኛለህ? አትወጣልኝም?
ተረጋጉ። ችግር የለውም። በሰላም ማውራት ያለብንን ነገር እናወራለን።
ውጣልኝ።
በሰላም እናውራ ወይዘሮ አልማዝ። ይሄ ነገር እኛ እዚህ ብንፈታው ይሻላል ወደ ሌላ ነገር ከሚሄድ።
እሺ ውጣልኝ።
እኮ ይኸውልዎት ወይዘሮ አልማዝ፣ ይሄ ነገር ወደ ሌላ ጉዳይ ከሄደ፣ ወደ ሌላ case ከሄደ የህግ አካል ምናምን ይዘን ከመጣን ብዙ ነገር ይብስብዎታል።
ምንም አይነት ጉዳይ የለኝም። ውጣልኝ፣ ውጣ፣ ውጣ፣ ውጣልኝ፣ ውጣ፣ ውጣ፣ ሰውዬ ውጣልኝ፣ ትወጣልኛለህ?
ቆይ ተረጋጉ። ይኸውልዎት ወይዘሮ አልማዝ ይረጋጉ ባኮት። በእንደዚህ መልክ አይደለም።
ውጣልኝ በቃ።
እኔ ውጣ ስላሉኝ የምወጣ አይነት ሰው አይደለም።
እኔ ምንም ነገር የማውቀው ነገር የለም። እኔ መጀመሪያም አላመንከኝም።
ተረጋጉና የማውቀውን እያንዳንዱን ነገር ልንገሮት።
አንተ ዝም ብለህ አሉባልታ ይዘህ ትመጣለህ እንዴ?
እንደውም ልንገሮት፣ አቶ አያሌው የሚባለው ግለሰብ ወላጅ አባቴ ነው።
ያንተ ያንተ አባት ነው።
አዎ አዎ፣ አባቴን አንድ አርቲስት ነች ከእርሶ መድኃኒት ወስዳ ህመም ላይ ዳረገችው። ስለዚህ የዚህን ህመም መድኃኒት ይሰጡኛል ይሰጡኛል።
የምን አርቲስት ነው የምታወራው? ምንድን ነች እሷ?
የዚህን መድኃኒት ይሰጡኛል። መድኃኒቱ እዚህ እንዳለ ጠቁማኝ ነው የመጣሁት። እርሶ ጋር እንዳለ ነው። ወይዘሮ አልማዝ ይኸውልዎት፣ ይሄ ትልቅ ጉዳይ ነው።
አንተ ሰውዬ
በዛ ላይ ደግሞ የአባቴ ጉዳይ ቀላል ጉዳይ አይደለም። ስለዚህ የዚህን መድኃኒት ይሰጡኛል፣ ይዤ እሄዳለሁ። በሰላም እንድንገላገል ከፈለጉ።
የመድኃኒት ነው የምታወራው? እኔ ስለ መድኃኒት የማውቀው ነገር የለም።
አቶ አያሌው የሚባል ግለሰብ ከእርሶ በተወሰደ መድኃኒት ነው የታመመው።
በቃ እኔ የማውቀው ነገር የለም። አላውቀውም፣ አላውቀውም። እኔ ታውቅልሃለሁ። አላውቅም። የምን አያሌው አላውቅም፣ አላውቅም።
ከእርሶ በተወሰደ መድኃኒት ነው የታመመው።
በቃ አላውቅም።
የማይነግሩኝ ከሆነ ግን በሰበሰብናቸው ማስረጃዎች እርሶን ወደ ህግ አካል ይዘን እንሄዳለን።
በቃ አላውቅም አልኩ። በቃ እንደዚህ አይነት ሰው የሚባል አላውቅም፣
ወደ ህግ አካል እርሶን ይዘን እንሄዳለን። አቶ አያሌው ላያውቁት ይችላሉ። ነገር ግን አርቲስቷ ከእርሶ ነው መድኃኒት ወስዳ ለሱ ለአቶ አያሌው ወይም ለአባ
አላውቅም። ሂዳና አምጣት። በቃ አሉባልታ አታውራልኝ። ውጣልኝ፣ ውጣልኝ፣ ሂድ አምጣልኝ፣ አምጣልኝ።
አሉባልታ ነው። ላሳየዎታ ላሳየዎት፣ ያው ታየዎታል።
ይቺ ሰላቢ ከየት አባቷ መጣች?
ያዩ ነው። ትልቅ ማስረጃ ነው ይሄ። ቀላል ነው። እርሶን ጥልጥዬ ወደ ህግ አካል ወስዳለን። እኛ ወጣት፣ አዛውንት፣ ሽማግሌ፣ ሴት፣ ወንድ አንልም። ወንጀለኛ ወንጀለኛ ነው። ነገር ግን እንድነጋገር የሚፈልጉ ከሆነ አዎ
እሺ እስቲ ያረፍ በል። ይቺ ሰላቢ ከየት አባቷ መጣች? ከየት አገኘች?
ይኸውልዎት፣ ተረጋጉት፣ ቁጭ በሉ። ሰፈርም አይረብሹ። በእንደዚህ አይነት ሁኔታ ለማውራትም አይመችም። ስለዚህ አሁን የምፈልገው ከእርሶ መድኃኒቱን ስጡኝ።
መድኃኒት ምንድን ነው የምሰጣት ደግሞ? እሷን አምጣት።
እሷ በህግ ቁጥጥር ስር ነው የምትገኘው።
ይኸውልህ ሰማኛለህ? እሷ ያደረገችኝን ብነግርህ አንድ ልጄን ካፒተል ነው።
እሺ ማለት ሌላ ተጨማሪ ነገር ነው እየነገሩኝ ያሉት ወይስ እኛን ለመሸወድ ሀሳባችን ለማስቀየር ሞከሩ ነው ያሉት?
ራሴን አሳመምከኝ፣ በቃ አሳመምከኝ።
ይኸውልዎት ይሄ ተጨማሪ ነገር
ይኸውልህ እሷ ልጅቷ ወይኔ ወይኔ ወይኔ፣
ምን ያህል ገንዘብ ከፈለችሁት ግን? ቆይ የኔን አባት ለማሳመም ምን ያህል ገንዘብ ነው የሰጠችሁት?
ኧረ እባክህ ይሄን አንተ አካበድከው እንጂ እኔ ይሄን ምን ምን አለው?
ምንድን ነው ማካበደው? የታመመ ሰው እኮ ነው አባቴ። አሁን ሆስፒታል ላይ ነው ያለው።
እኔም ልጄን አጥቻለሁ። ገብቶሃል? አንተ አባቴን አልክ አይደለ? እኔም ልጄ ጠፍቶብኛል።
ማለት አልገባንም፣ ጠፍቶብኛል።
ልጄ ጠፋብኝ። ካፒቴን ነው ለስራ በወጣበት በዛው ጠፋብኝ። እኔም በዛ ስቃይ ነው ያለሁት እና በዛ ስቃይ ነው ያለሁት።
ታዲያ ከኛ ጉዳይ ጋር ምን ያገናኘዋል? ይሄ አሁን እኮ አሁን እኛ ከምናወራው ጉዳይ ጋር የሚያገናኘው ነገር አለ? ይሄ
በቃ ልጅቷን ያገኘኋት ወጥመድ ውስጥ ያስገባች ልጅቷ በዚህ በልጅ ምክንያት ነው። ገብቶሃል? ልጅቷ ከልጄ ጋር አንድ ትምህርት ቤት አብረው ይማሩ ነበረ።
እሺ እስኪ ንገሩኝ። ስለ አርቲስቷ ነው እየነገሩኝ ያሉት አይደል?
አዎ ስለ እሱ አይደል?
እሺ
ሌላ ምን ደግሞ ምን ቀረ?
እሺ
እንዴ?
እኛ እቺ አርቲስት ከእርሶ የምናውቀው በጣም ብዙ ገንዘብ ከፍሎት ለእርሶ ተከፍሎ መድኃኒት አምጥታ አባቴን የአልጋ ቁራኛ እንዳደረገችው ነው። አሁን አባቴ በጠና ታሞ ሆስፒታል ነው የሚገኘው።
እንግዲህ ልጄ ይኸውልህ
መድኃኒቱን የሚሰጡኝ ከሆነ ከእርሶ ነው፣ እርሶ ጋር እንዳለ እያንዳንዱ ነገር ዝርዝር በዝርዝር ነግራናለች። እኛ ቁጥጥር ስር ነው የምትገኘው እቺ ግለሰብ አሁን።
እሷ የምታገናኘኝ ጥሩ ነበር።
እሷ ያለችው ህግ ቁጥጥር ስር ትገኛለች። እኛ ጋር ነች ያለችው። ይህን መድኃኒት እስካላገኘን ድረስ ደግሞ ከእርሶም ከእርሷም አንላቀቅም። ምክንያቱም አባቴ ነው።
እኔም ልጄን እፈልጋለሁ።
እርሶ ልጆት እንደሚፈልጉት እኔም አባቴ ነው።
አዎ እኔ ያንተን አባት ገዳይ አይደለሁም።
እኔ አጠፉ
የአባትህ መድኃኒት ሰሪም አይደለሁም። ገብቶሃል?
መድኃኒቱን ከእርሶ እንደወሰደች ነው የነገረች።
እኔ ቅጠላ ቅጠል ነው የሰጠኋት። እዛ ላይ ግን ምን ጨምራ እንደሰጠች እኔ እግዜር ነው የሚያውቀው። እሱን አላውቅም።
ይኸውልዎት እኔ እዚህ ስመጣ ቅድም ያልኩት ታሪክ የሐሰት ታሪክ ነው። መጀመሪያው በሰላም ለማውራት በጸባይ እንዲነግሩኝ ስለፈለኩ ነው ይሄ ሀገር ሰምቶ ምናምን ያልኩት። ከእርሷ ጋር ግንኙነት ነበር። አባቴ ቤት ሰራተኛ ልካ ሰራተኛዋ አባቴን በመድኃኒት መርዘዋለች። ያ መድኃኒት ደግሞ ከየት መጣ ስንል ያሉበት ድረስ ጠቁማን ቤቶት ጭምር ነው የጠቆመችን። እዚህ ቤት ያሉ ግለሰብ አለ፣ እሷ መድኃኒቱን ትሰጣቸዋለች፣ እሷ ጋር ነው ያለው ብላን ነው እዚህ ድረስ የመጣ ነው።
ስንመጣም የእሷን መረጃ ተከትለን ነው እዚህ ድረስ የመጣ ነው እርሶ ድረስ።
ይኸውልህ ልጄ፣ አሁን እኮ ልክ ነህ፣ ልክ ልትሆን ትችላለህ አንተ። አሁን እሷም ደግሞ እኔን ያጠመደችበት ምክንያት ይሄ ነው። ልጅዎትን አገናኝዎታለሁ ብላኝ ነው።
ማለት
ከጠፋበት ቦታ እኔ አፈላልግልዎታለሁ፣ ለጋዜጠኞችም እነግርልዎታለሁ፣ እናፈላልግና እናገኘዋለን፣ እኔ ትምህርት ቤት ጓደኛዬ ነው ብላ በዚህ ነው የገባችብኝ።
የእርስዎን ልጅ ለማግኘት ሲሉ ሌላ ተጨማሪ ሰው ሊያጠፉ ማለት ነው
እኔ አጥፊ አላልኩም
እኮ። ታዲያ የአቶ አያሌው የሚባለው ወይም ደግሞ የኔ አባት በሕክምና ላይ ነው የሚገኘው። አሁን የአልጋ ቁራኛ ሆኖ እየማቀቀ ነው የሚገኘው። መድኃኒት አልገኝለት ብሎ ዶክተሮቹም መድኃኒቱን አጥተውት
እነሱን ጠይቃታ፣ እሷን ጠይቃታ ታዲያ ምን እንደሰጠችው ጠይቃት።
ሊሞት እያጣጣረ ነው የሚገኘው አባቴ። እሷ እዚህ ነው የጠቆመችኝ፣ እርሶ ጋር ነው የጠቆመችኝ። ይኸውልዎት እኔ በጸባይ የማይነግሩኝ ከሆነ
እኔማ ምን እንግዲህ ልጄን ያደረገችው ልንገርህ እኮ እኔን መረዳት አለብህ። ይቺ ሴት እኮ እኔን የጠቆመችው ወይ እንግዲህ ልጄን ያደረገችው ነገር ይኖራል፣
እሺ፣
አላውቅም። ይኸው ልጄ ጠፍቶብኛል እያልኩ ነው አይደል እንዴ?
አዎ
እንደወጣ ቀርቶብኛል ልጄ ምን እንደሆነ አላውቅም። እሱን አፈላልግልሻለሁኝ፣ አይዞት እናቴ፣ እኔ እረዳዋታለሁ እያለች ነው ይቺ ሴት ያታለለችኝ። እና ግን ያንን መድኃኒት የሰጠሁት የሚገል ሳይሆን የሚያድን ነው። ለሆድ ቁርጠት አለችኝ፣ ለሆድ ቁርጠት ሰጥቻለሁ። በቃ ሌላ እዛ ላይ ደግሞ ምን እንደጨመረችበት እንግዲህ አላውቅም። እኔ እሷን
የሆድ ቁርጠት መድኃኒት ከመቼ ጀምሮ ነው ሰው ሊሞት እንዲያጣጥር ደረጃ የሚያደርስ በሽታ የሚሰጠው?
የጨመረችበት መድኃኒት ሊኖር ይችላል። እሷን ጠይቃት፣ እሷን ጠይቃት።
ይኸውልሽ
የእኔ ጌታ እኔ ነገርኩ።
ምንም የጨመረችበት ነገር የለም።
እኔ ልጄ ጠፍቶብኝ የልጄ ሀዘን አለ። እኔ ልጄን ደጅ ደጁን በር ሲንኳኳ ደጅ ደጅ እያየው ነው። ካሁን ካሁን መጣልኝ እያልኩኝ ልጄን መከራ አይቼ አሳድጌ አስተምሬ ለዚህ አብቅቼ አሁን ልጄ ጠፋብኝ። ምን እንደዋጠብኝም አላውቅም። ወይ ሞቱን አልሰማው ወይ መኖሩን አላውቅም። እንደወጣ ቀረ።
እኮ ይኸውልዎት ልጆት ሊጠፋ ይችላል። እሺ፣ ነገር ግን ልጆትን የሚያገኙት እኮ ሰው በማጥፋት ወይም ደግሞ ሰውን አላስፈላጊ ነገር ውስጥ በመክተት አይደለም።
እኔ ጥፋ መቼ እኔ ሰው ይሙት እኮ አላልኩም።
የእኔ አባት አሁን ቢሞት እርስዎም እንደሚጠቀሙት እና ታዲያ ወንጀለኛ ኖት ማለት ነው።
እኔ ምንም የታወቂው እንዴት እጠቀማለሁ? እንዴት እጠቀማለሁ? ሰው ገድዬ እንዴት
ወንጀለኛ ኖት እኮ የኔ አባት ቢሞት አሁንም ላለበት ነገር ተጠያቂ ኖት። ከእርሶ በመጣ መድኃኒት ነው አባቴ ያልጋ ቁራኛ የሆነው። ይገባዎታል አይደል?
ነገርኩህ እኮ ስሩን በጥሼ እንትን ያልኩትን እሰጥህና ዶክተሩን ልታስመረምረው ትችላለህ። ያ ነገር ይገላል ካለ ወንጀለኛ ነው። ከዛ ውጭ ግን የተጨመረበት ነገር ካለ አላውቅም።
አሁንም
ይቺ ሴትዮ እኔን እንግዲህ እንዲህ እያለች አታለኛለች። ያን ነገር ደግሞ እንዴ ልጅሽን አገኝልሻለሁ እያለችኝ እኮ ነው።
በምንድን ነው ያታለለችሁት? ቆይ ልጆት እንዴት ጠፋ?
እንዴ በቃ ካፒቴን ነው ወደ ውጭ ሄደ። ከዛ አልተመለሰም።
ወደ ውጭ ሄደ አልተመለሰም ማለት ነው።
እኔ ምን አውቃለሁ እንዴት ወዴት እንደደረሰ አላውቅም።
አልገባንም። ማለት በምን መልኩ ወዴት ሀገር ነው የሄደው? እንዴት ነው የሄደው? ሲወጣ ስለመጨረሻ ጊዜ እንዴት ነበረ?
በሰላም እንደ ማንኛውም ጊዜ ሄዶ ደርሶ እንደሚመጣ እንደ ማንኛውም ጊዜ ነው ሄደው። ግን አሁን ይኸው አድራሻው ጠፋብኝ፣ ወዴት እንደሄደ አላውቅም።
እሺ
መስሪያ ቤትም ጠየኩኝ፣ ምንም ሄደ እሱ ይዞት ሄደው አየር ተመልሷል፣ እሱ ግን አልተመለሰም አሉ። እሺ ምን ትለኛለህ? እኔ በቃ እኔ እኮ አሁን እኔን እኮ ወንጀለኛ ልታደርገኝ አትችልም። እኔ ራሴ ያበርኩ ሰው ነኝ።
ወንጀለኛማ ወንጀለኛ ነው። ራስዎን ለምን ራሱን ይሸፍናሉ?
ገብቶሃል? እኔ ያበርኩ ሰው ነኝ። ገብቶሃል? እኔ ያበርኩ ሰው ነኝ።
ይኸውልዎት የአእምሮ ህመምተኛ ወይም እብድ የሚባለው በሕክምና ተረጋግጦ
እኔ ከፈለክ ደግሞ አዎ ወረቀት አለኝ ላሳየህ፣ ወረቀት አለኝ አሳያለሁ።
ይኸውልዎት በሕክምና ተረጋግጦ እውነተኛ ነገር ሲሆን ነው። እሱ የአእምሮ ህመምተኛ ነኝ እያሉ የእኔን አባት ቢሞት እኔና እርሷ አንላቀቅም። ገብቶታል አይደል? እኔ በአባቴ አልደራደርም።
ማንም በአባቱ አይደራደርም።
አዎ። ስለዚህ አሁን የምፈልገው የሰሙኝ ነው አይደል?
እኔም በልጄ አልደራደርም። ገብቶሃል?
ልጆት እሺ፣
አዎ እኔም በልጄ አልደራደርም። አንተን እንደ አባት እንደሆነ በልጄ እኔም አልደራደርም።
ምናልባት የነገሩኝ የእውነትም ታሪክም የውሸትም ታሪክ ወይም ማስመሰያም ሊሆን ይችላል።
ለምንድን ነው በውሸት ይሆናል? ለምንድን ነው የማስመስለው? ምን ልታደርግልኝ?
ስለ ልጆት
ምን ልታደርግልኝ? የት አውቃለሁ?
ይኸውልዎት ይሰሙኛል። ይህንን ነገር የፈጸምኩት ወይም መድኃኒቱ የሰጠሁት ልጄ ልታድንልኝ ነው የሚል ማስመሰያም ሊሆን ይችላል። የእውነትም ልጆች ጠፍቶ ሊሆን ይችላል። ይህንን አላረጋገጥም፣ አናውቅም። ነገር ግን አሁን እኔ እርሱ ጋር የመጣሁበት ዋነኛና ዋነኛ ምክንያት የአባቴን መድኃኒት ስጡኝ፣ አባቴ ላድንበት የምችለው መድኃኒት ስጡኝ፣
እያስፈራራኝ እኮ ነው።
እኮ ፈውሱልኝ። አይ የሚሉ ከሆነ ደግሞ እኔ ወስጄ የህግ አካላቶች ጋር አቀርቦታለሁ።
እያስፈራራኝ እኮ ነው። እያስፈራራኝ እንዴት ነው? ለምን አታስረኝም?
በቃ እውነታውን ንገሩኝ።
በቃ በማስፈራራት እኮ ሊሆን አይችልም።
አሁን መድኃኒቱን ስጡኝ እኮ መድኃኒቱን ስጡኝ።
አይገርምም?
እኔ ይኸውልህ፣ እኔ መጀመሪያም በስነ ስርዓት በጸባይ ነው እስካሁን እያወራን ያለ እኮ በጸባይ ነው እስካሁን ያወራን ያለ ነው።
በማስፈራራት ሊሆን አይችልም። ያ አድኑልኝ ሌላ ጥያቄ ነው። ገብቶሃል?
ምንም አይነት ሌላ ነገሮችም አልጠቃንም እኮ እኮ ይኸውልዎት ምንም ሌላም ነገርም እኛ ፈልገን አይደለም።
እና በጸባይ ባይሆንስ ምን ልታመጣ ምን ትሆን? እንዴ?
ነገር ግን አሁን የምፈልገው ከእርሶ አባቴን መድኃኒት ስጡኝ።
ልትዝትብኝ ፈለግክ እኮ በቤቴ መተህ።
በቃ አባቴ ያልጋ ቁራኛ ሆኖ ነው።
እና እሱ ትሰማኛለህ?
ልጆትን እስኪ ልጆትን አሁን ሌላ ሰው ቢመርዘው ምንድን ነው የሚጠበቅ? ምን አይነት አስተሳሰብ ይሰማዎታል?
ትሰማኛለህ? አሁን በማስፈራራት እኮ አይደለም።
እኮ ይገባኛል።
መድኃኒት ስጭኝ፣ አባቴን አድኝልኝ። ሌላ ቅድሚያ አባቴን አድኝልኝ፣ መልካም ነገር።
በቃ እኮ መድኃኒት ስጡኝ፣ አባቴን አድኑልኝ።
ከዛ በኋላ ደግሞ ዛቻ፣ ፉከራ፣ ሽለላ ሌላ ጉዳይ።
እኛ ዛቻ ምን ምን አይደለም። ነገር ግን እኛ ህጉን ተከትለ ነው ሁሉም ነገር የምንሰራው።
ሸለልክ እኮ ከዚህ በላይ ምን ልታደርገኝ ነው? ምንድን ነው ህግ የምትከተለው?
ህጉን
ህግ እኮ መድኃኒት ቀንጥሽ ብሎ የሚያዘኝ ህግ ካለ አምጣው።
መድኃኒት ቀንጥሺ ሳይሆን መድኃኒት ሰተሽ መርዥ የሚልም ህግ የለም አይደል?
በቃ እኔ አልመረስኩም። አሉባልታ ወሬ አወራህ።
ምንም ያሉባልታ ወሬ አይደለም።
ሴትዮዋ ብላኛለች አልክ። ሴትዮዋ እኔም ልጅሽን
ከነ ማስረጃው ከነ ምኑ ነው እዚህ ድረስ ዝም እያልመጣም እኔ እያንዳንዱን ነገር አጣርቻለሁ።
ምን አግላለሁ? ለምን እንደመጣ ምንም
ብዙ ሰው እንደተመረዘም እናውቃለን። ብዙ ሰው በእርሶ መድኃኒት የተነሳ ብዙ ሰው አደጋ እንደደረሰበት አውቃለሁ።
ማንም አልተመረዘም።
ስለዚህ አሁን የአባቴን መድኃኒት አባቴ የሚፈወስበትን መድኃኒት ስጡኝ። ከዛ በኋላ ልጆ ጠፍቷል አይደል? በአንድ ነገር እንስማማ።
ልጄ ጠፍቷል።
አባቴን የማድንበት መድኃኒት ከሰጡኝ እኔ ደግሞ ልጆን አፈላልግሎታለሁ።
አንተም እኮ ይኸውልህ እኮ መጣህ እኮ ወደ ሌላ ጉዳይ መጣህ። እንደ ሴትዮዋ ሆንክ። ደግሞ ይሄ ከሆነ በኋላ ደግሞ ነገ ደግሞ እንደዚህ አድርገሻል ብለህ ወንጀለኛ ነሽ ብለህ አካኪ ዘራፍ ልትልብኝ እኮ ነው።
አይ ምንም የሚያገናኘው ነገር እሷ ይኸውልዎት፣ እሷ ታዋቂነቷን ተጠቅማ አርቲስት ነኝ ታዋቂ ነኝ በሚል ተልካሻ ምክንያት ነው እንደዚህ ነገር ሰው ላይ ያደረገችው።
ምን አይነት ነገር ነው የምታወራው?
እኛ ግን ህጋዊ ጋዜጠኞች ነን፣ የሚዲያ ሰዎች ነን። እኔ አሁን በዚህ ሰዓት ላይ አባቴን ከማዳን ውጪ ምንም አይነት መጥፎ ተግባር ልሰራ አልመጣሁም።
እና ታዲያ ለምን ትዝታለህ?
ይኸውልዎት እኔ እየሰሙኝ ከሆነ እኛ ከህግ አካላቶች ጋር ነው የምንሰራው።
አትዛታ ዴ
ምንም አይነት ነገር በሚያጋጥም ጊዜ ከህግ አካላቶች ወንጀለኛም ስናገኝ ለእነሱ እናስረክባለን። እነሱ ከሚፈልጉት መረጃ ካለ እናቀብላለን። እኛ ከእነሱ የምንፈልገው መረጃ ካለ እንወስዳለን። በቁርኝት ነው የምንሰራው ከእነሱ ጋር። ስለዚህ እርስዎ አሁን የአባቴን መድኃኒት ስጡኝ፣ ከዛ በኋላ ልጆን የምንፈልግበትን መንገድ እንነጋገራለን።
አንተም እኮ ይኸውልህ አየህ ህግ ህግ እያልክ አንተ ዝም ብለህ እኔን ሌላ ነገር አታስወራኛ እንዴ።
ምንም ሌላ ነገር ውስጥ ይኸውልዎት የሚሰሙኝ ከሆነ
አንተም እኮ አሁን እኮ እንትን እኮ ነው የፈለከው እንዴ። ምን ማለት ነው?
እኛ ህጋዊ ሰዎች ነን።
አድኝልኝ ሌላ ጉዳይ ነው።
አድኝልኝ፣ አድኑልኝ።
በቃ አድኝልኝ ሌላ ጉዳይ ነው።
ከዛ በኋላ እኔ ልጆን አፈላልግልዎት።
ስለ ህጉ ስለ ምናምኑ ተወውና አድኝልኝ ጥሩ ነገር ነው። በቃ
እሺ አድኑልኝ፣ አባቴን አድኑልኝ፣ አባቴን አድኑልኝ። ከዛ ደግሞ የእርስዎ ልጅ እንፈልጋለን አብረን።
መልካም፣ እሱ ጥሩ ነገር እውነት ከሆነ እውነተኛ ከሆንክ ሰውዬ መልካም ከሆንክ እሱ ህጋዊም ሁን ህጋዊም ሁነ
እኛ መጥፎ ሰዎች አይደለንም። እኛ ህገወጥ ሰዎች አይደለንም። ወይ አሳይቼዎታለሁ። መታወቂያን፣ የፍቃድ ወረቀታችንን አሳይቶታል።
ወይኔ
እኛ የሚዲያ ሰዎች ነን። የተጠፋፋ አገናኝተናል፣ የታመመ አድነናል፣ ብዙ አደጋ የደረሰባቸውን ብዙ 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 ሰዎችን ረድተናል።
በቃ ነገና ነገ አሁን በአሁን ሰዓት ይኸውልህ በዚህ ሰዓት አሁን መድኃኒት የሚታይና የሚቆረጥበት ሰዓት አይደለም።
ስለዚህ መድኃኒቱን ስጡኝ።
ነገ አዘጋጅቼ እጠብቃለሁ። ነገ ና ቶሎ።
ስለዚህ አሁን አመኑልኝ ማለት ነው እርስዎ እንደመረዙት አባቴ
እኔ አልመረዝኩትም። አድኝልኝ ብለኸኛል፣ አድንልሃለሁ።
እኮ። ታዲያ እንዴት አወቁ? ምን አይነት ህመም እንደሆነ አውቀው ነው?
ነገርከኝ አይደል? ትነግረኛለህ፣ እጠይቅሃለሁ።
እሺ
ስለ ህመሙ ትነግረኛለህ፣ እኔ ደግሞ ያንን አስተካክልልሃለሁ። በቃ አድኝልኝ ብለኸኛል። በቃ ሌላ አትዛትብኛ።
ይኸውልዎት እኔ እየዛትኩቦት አይደለም።
ልታስገድደኝ እኮ አትችልም። በቃ ግን እንደዚህ ወይኔ
እኔ ባላስገድዶት ህጉ ያስገድዶታል። የሰሙኝ ነው። እኔ ባላስገድዶት ህጉ ያስገድዶታል። ደግሞ እንደ ሰው አስቡ። እንደ ሰው የሚያስቡ ከሆነ እኔ አባቴ ነው እዚህ ጋር የታመመብኝ።
እኔም ልጄ ነው የጠፋብኝ።
ልጆትን እኔ አግዞታለሁ አልኩ።
ገባል? አዎ እኔም ልጅሽን አገኝልሻለሁኝ ብላኝ ነው ያቺ ሴት።
በቃ ልጆት ጠፍቷል አይደለ? እኔ አግዞታለሁ ልጆትን። የእውነት ልጆት ከጠፍቶ ከሆነ ይህን ነገር እነግርዎታለሁ።
ገብቶሃል? ምን እያልክ ነው? እና የእውነት ያንተ አባት ታሟል?
አባቴ ታሟል። ይኸው
በቃ የኔም ልጅ ደግሞ ጠፍቶብኛል።
ይኸው ይህ ሰው ያዩት ይህ ሕክምና ቦታ ላይ ስለሆነ ነው እንደዚህ ሆኖ
እና ብርድ ልብስ ሸፋፍነው ቁጭ አድርገው ከሆነ እንግዲህ ምን አቅላለሁ። እንግዲህ እግዚአብሔር ይማረው። ያ መድኃኒት ላይሆን ይችላል። እግዚአብሔር ይማረው።
ላይሆን ይችላል ማለት ላይሆን ይችላል ማለት
በተቻለኝ አቅም ልረዳህ እችላለሁ። ሌላ እንግዲህ ሌላ ህመም ሊኖርባቸው ይችላል። ምን አውቃለሁ?
ማለት የሚያውቁት ነገር አለ ማለት ነው። ከዚህ በፊት የተነገሩት
እኔማ አላውቅም፣ እኔ አላውቅም።
እኮ ሌላ ህመም ሊሆን ይችላል ማለት አልገባንም።
እና ሰው ሆነህ እኮ ምን አትታመምም? ፍጹም ነህ።
እኮ ሌላ ሰው ሌላ ህመም ሊሆን ይችላል ያሉት ቀድሞ የሚያውቁት መረጃ አለ ማለት ነው ስለታመመበት፣ ወይም ደግሞ ቀድሞ የታመመው በሽታ አለ አባቴ ማለት ነው።
ምን አውቃለሁ? ጠይቃቸው። አባትህን አባት አይደል እንዴ?
አባቴማ ምንም እንደማያውቅ ነው ማውቀው።
እና እንዴት ምንም አያውቅም ማለት?
የኔ አባት ምንም አያውቅም። አንዲት ሰራተኛ ተብላ መታ ነው ለአባቴ መድኃኒት ነው እያለች ስትመርዘው ስትመርዘው እንደነበረ።
ምንም አያውቅም ማለት? እኮ ታዲያ እዛ ላይ እኮ ምን መድኃኒት እንደተጨመረበት አታውቅም።
የሕክምና ቦታ የተሰጠውን መድኃኒት እየቀያየረች ነበር የምትሰጠው።
ገብቶሃል? የእኔን መድኃኒት ግን ቆርጬ ቀምሼ እሰጥሃለሁ። እኔ ራሴ ቀምሼ እሰጥሃለሁ። እኚህ አባት ላይ ግን እዛ ላይ ተጨምሮ የተሰጣቸው መድኃኒት የምታውቀው ጉዳይ ላይኖር ይችላል። እሱን አላውቅም።
ስለዚህ አባቴ ጋር ይሄዱና መድኃኒቱን ይዘው አባቴ ጋር ሄደው ቀምሰው ይሰጡታል ማለት ነው።
ገብቶሃል? ቀምሼ እሰጣለሁ። ብፈልግ ለአንተ ብፈልግ አባት ገብቶሃል?
እንደዛ እሺ።
እኔ የሰራሁትን እኔ ሳልቀምስ አልሰጥም።
እኛ ጤነኛ ነን፣ እኔ ጤነኛ ነኝ።
ቅድሚያ ለራሴ ራሴን ሰውቼ ነው የምሰጠው።
እሺ ችግር የለውም። አባቴን ያድኑልኛል በእርሶ ልተማመን።
አድንልሃለሁ በቃ።
እሺ ስለዚህ አሁን እኔ ያው እንግዲህ ቃሌን የማከብር ሰው ነኝ።
አዎ አይለቅም። አዎ ካከበርክ ጥሩ።
እስኪ ስለ ልጆት ንገሩኝ።
ስለ ልጅ እኮ ነገርኩ።
ማለት እንደዚህ የሚጠረጥሩት ሊጠፋበት የሚችል ብለው የሚያስቡበት ምክንያት
አቤቴል ነው። እኔ ምንም ነገር የለኝም። በሀቅና ብጠረጥርማ ልጄ ወይም እንዳይሄድ አደርግ ነበር። ገብቶሃል? ምንም ነገር የለም ልጄ አጋጥሞት አያውቅም አያውቅም።
ማለት እንደዚህ ከዚህ በፊት እንደዚህ አይነት ነገር አጋጥሞ ያውቃል? የመጥፋት፣ ከቤት ውጭ የማደር፣ ከስራ ምክንያት ውጭ?
በታምር ከስራ ውጭ ወደ ውጭ አያድርም። እንዲሁም በሰው ቀርቶ አያውቅም። ልጄ ምን እንደተለከፈብኝ ምን ውስጥ እንደደረሰ የለውም፣ ገና ነው።
ትዳር አለው? ጓደኞችስ የሉትም?
እንግዲህ የወንድ ጓደኞች አሉት። እኔ የሴት ያየሁበት ነገር የለኝም።
ማለት normal እንደዚህ በጓደኝነት ሴት ፍቅረኛ ምንም ሳይሆን።
አዎ የትምህርት ቤት ጓደኞች አሉት፣ እነሱን አውቃለሁ አሉት እንጂ ሌላ ነገር ምንም ነገር የለም። ልጄ ምንም የሚያውቀው ነገር የለም። ገና ልጅ ነው። እና እንዴት አድርጌ ልንገርህ በእናትህ ልጄ
አይዞት ማለት እንደዚህ ያጋጥመው ችግር አለ። እንግዲህ አንዳንዴ ሰው ከቤት ተነስቶ ሲጠፋ፣ ከቤት የሆነ ነገር ሲያጋጥም፣ ምናልባት የሆነ ችግር አጋጥሞት ያንን ነገር ፊት ለፊት አውጥቶ መናገር ሳይችል ሲቀር ወይም የሚያሳፍር ተግባር ወይም የሚያስጠይቅ ከቤተሰብ ጋር የሚያጣላ ተግባር ሲፈጽም ብዙ ጊዜ መጥፋትን ይወስናል ወይ የሆነ ነገር ማድረግ ይወስናል። እና እንደዚህ አይነት ነገሮች አጋጥሞታል።
እሱ እኮ ስራ ያለው ሰው ነው። ወይም ከቤት አጥፍቶ ወይም ከቤት ይሄን ነገር አደረገ የምትለው አይደለም። ስራ አለው፣ ጥሩ ስራ አለው፣ ጥሩ ትምህርት አለው። እና ታዲያ ይሄንን ወጥቶ ሲጠፋብህ ምንድን ነው የምትለው? ግራ ገባኝ።
ማለት አንዳንዴ ሰው ምናልባት በስራ ጉዳይ ላይሆን ይችላል። ከስራ ጉዳይም ውጪ ችግሮች ይኖራሉ። ሰው ጥፋት ያጠፋል። ምክንያቱም ሰው ፍጹም አይደለም። ጥፋት ያጠፋ ይችላል። ብዙ ነገሮች ሊያጋጥሙት ይችላሉ። አይታወቅም። ማለት በጣም ብዙ እንደዚህ በግምት ብለን የምናስቀምጣቸው ነገሮች ስለሌሉ ነው።
ስለ ፖሊስ ጣቢያን በምንም እኮ አስፈለኩኝ እኮ።
ማለት እንግዲህ እንደነገሩኝ ያው ብዙ ቦታ ተፈልጎ አልተገኘም።
አዎ አልተገኘም። ምንም መረጃ የለኝም።
እስኪ ምናልባት የሚጠቅመን ነገር ካለ ይንገሩኝ። በቃ ችግር የለውም።
ማለት
እኛ ማለት እሱ ለጠፋበት ምክንያት ሊሆን የሚችል እንደዚህ የቅርብ ሰው፣ ምክንያቱም አንዳንዴ ለእናት ለአባት የማይነገሩ ነገሮች ለጓደኛ ለቅርብ ሰው ይነገራል። አንዳንዴ በማፈርም በመፍራትም ሊሆን ስለሚችል ማለት ነው። እና እዚህ እንደዚህ ቅርብ የሚሉት ጓደኛ ካለው፣ በጣም ቅርብ ማለት እንደዚህ የሚጠጋጋው በደንብ ካለ እስኪ ለፍለጋም እንዲመቸን።